ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ቆይታ የምናደርገው በጣም የምትደንቅ የምትገርም ዓጂብ የሆነች የቁርአን አንቀጽ አለች። የብዙዎች ተስፋ ነች። የአላህን ስብሓነሁ ወተዓላ ለባሮቹ ያለውንም ቅርበት በጣም አጉልታ የምታሳይ አያ ገሪባ ዓጂባ በጣም ጅደን በጣም የምትገርም የሆነች የቁርአን አንቀጽ አለች። እንደውም ምን እንላታለን? ሀዚሂ የአየቱል ፈረጅ የመዳኛ አየቱ ፈረሕ የደስታ አንቀጽ ነች ማለት ነው። አየቱ ፈትሒ ባቢል ሊልዑሳት ምን አይነት መልእክቶች እንዳሉ በዚህ ቁርአን አንቀጽ የምናይ ይሆናል። ይቺ ቁርአን አንቀጽ በሱረቱ ዙመር የምትገኝ 53ኛ ቁርአን አንቀጽ ነች። በዚህ በምዕራፉ የምትገኝ የሱረቱ ዙመር 53ኛ አንቀጽ ማለት ነውና አላህ Subhanahu Wa Ta'ala ነብዩን ሰለላሁ ዐለይሂ ወሰለም ብለህ በል ብሎ ይሄን ቁርአን አንቀጽ ይሄን መልእክት አላህ Subhanahu Wa Ta'ala ያስተላልፍልናል። ቁል ያ ዒባዲየ አለዚነ አስረፉ ላ ተቅነጡ ሚን ረሕመቲላህ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። አላህ ስብሓነሁ ወተዓላ በዚህ መልኩ ይህንን ቁርአን አንቀጽ ይህን ቁርአን መልእክት ለኛ ያስተላልፋል። በላቸው ይላል አላህ ስብሓነሁ ወተዓላ፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ፣ እንደው የተለመደ ጥቂት የሚባል ወንጀል የሰሩ አይደሉም። እነዚህ በነፍሳቸው ላይ በወንጀል ድንበር አልፈዋል። የሰው ልጅ ወንጀል ሲሰራ በብዙ ቁርአን አንቀጾች እንደመጣው ማንንም አይደለም የሚበድለው፣ ነፍሱን ነው የሚበድለው። ለዛ ሲባል በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ፣ በጣም አጂብ የሆነ በጣም የሚገርም የሆነ ገለጻ ያለበት ነውና ካላህ እዝነት ተስፋ አትቁረጡ ይላል አላህ Subhanahu Wa Ta'ala። አላህ ኃጢአቶቹን በሙሉ በመላ ሁሉንም ይምራል። አላህ Subhanahu Wa Ta'ala ኃጢአቶችን በጠቅላላ የሚምር ጌታ ነውና ተስፋ ልትቆርጡ አይገባም። በተጨማሪ አላህ Subhanahu Wa Ta'ala እነሆ እርሱ መሐሪው እጅግ በጣም መሐሪና አዛኙ ነውና በማለት አላህ Subhanahu Wa Ta'ala መልእክት ያስተላልፍልናል ማለት ነው። ይሄን ቁርአን አንቀጽ አስመልክቶ ስናነሳ እንደው ቁርአን አንቀጹ የወረደበት ምክንያቱን ማውሳቱ የበለጠ ቁርአኑን መልእክቱን እንድንረዳ አንቀጹን እንድንረዳ ያደርገናል። ከኢብን አባስ በተዘገበ ሪዋያ ማለት ነው ነዘለት ፊ አህሊ መካ፣ የመካ ሰዎች ነበሩና ምን አሉ? ምን ብለው ይናገራሉ? የዝዑሙ ሙሐመዱን አነ መን ዐበደ አልአውታን ወቀተለ ነፍሰ አለቲ ሐረመ አላህ ለም ዩግፈር ለህ። ይሄ አስተምህሮ አለ ኢስላም ውስጥ፣ ግን በዚህ ቁርአን አንቀጽ ምላሽ ይሰጠዋል። ምን ብለው ነው ያሉት? ሙሐመድ ሰለላሁ ዐለይሂ ወሰለም ጣዖቶችን የሚገዛ ወቀተለ ነፍስ ነፍስን ያጠፋ አለቲ ሐረመ አላህ አላህ ሐራም ያደረጋትን ለም ዩግፈር ለህ አይማርም። ናም የሰው ልጅ ጣዖት አምላክ የሆነው ከአላህ ውጭ ያለን ነገር እየተገዛ አላህን ከተገናኘ ግልጽ ነው። ከዛ በፊት መቅደም አለበት ተውበት ወደ አላህ መመለስ። እና ምን አሉ? ፈከይፈ ኑሃጅሩ ወኑስሊም፣ እንዴት አድርገን ይሄ ሁሉ ነገር እያለ አይማርም የሚል መልእክት እያለ እንዴት ነው ተሰደን ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ገብተን ሙስሊሞች የምንሆነው? ወቀድ አበድና መዓ አላህ ከአላህ ጋር ሌላን ተገዝተን ሌላን አምላክ ማለት ነው፣ ነፍሶችንም ብዙ አጥፍተን፣ የነፍስ መግደል የሚለው ነገር በማህበረሰብ ውስጥ የሰፋ ነበር። ለ40 ዓመት ለምናምን የሚቆዩ ጦርነቶች ነበሩ፣ ብዙ ብዙ እልቂት የሚያስከስቱ ማለት ነው። እና ይሄን ሁሉ ወንጀል ሰርተን ከአላህ ውጭ ያለን ነገር ተገዝተን እንዴት ይምረናል? እንዴት ወንጀላችን ተማርቶ ወንጀላችን ምህረት አግኝቶ አላህ ዘንድ እንመጣለን የሚለውን ነገር ሲያነሱ እቺ ቁርአን አንቀጽ ወረደች። ቡኻሪም ይሄንን አስመልክቶ ያወሱበት ሁኔታ አለና በሌላ ሁኔታ አህል ሽርክ ሽርክ ላይ የነበሩ ሰዎች ብዙ ሰዎችን የገደሉ እንዲሁም ደግሞ በተለያዩ ወንጀሎች ላይ የተሰማሩ ሽርክን ያስከሰቱ ዚና የሰሩ መስራት ብቻ አይደለም እነዚህን ወንጀሎች ያበረከቱ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጡና ፈአተው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈቃሉ ኢነ ለዚ ተቁሉ ወተድዑ ኢለይህ ለሐሰን፣ ይሄ የምትሰብከንና የምትጠራን ነገር እኮ በጣም እንደው ያማረ ቆንጆ ሸጋ ነገር ነው። ለው ትኽቢርና አነ ሊማ ዓሚልና ከፋራ፣ እንደው ለሰራነው እስከዛሬ ስንሰራ ለነበረው ለዚናው፣ ለመግደሉ፣ ለሽርኩ ማበሻ ነገር ካለ እንደው ብትነግረን ብለው ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጡና እነዚህ ይሄን ቁርአን አንቀጽ ወረደ። እንዲሁም ሱረቱ ፉርቃን ላይ የሚገኝ ወለዚነ ላ የድዑነ መዐ አላህ ኢላሃን አኸር አልአያ፣ በዚህ መልክ ይቺን የቁርአን አንቀጽም የወረደችበት ሁኔታ አለ ማለት ነውና እንደው ስናየው ይሄን የቁርአን አንቀጽ አላህ Subhanahu Wa Ta'ala ምን ያህል ወንጀል ላይ ለተሰማሩ ሰዎች፣ ወንጀልን ላበራከቱ፣ የተለያየ የወንጀል አይነት ላይ ተሰማርተው ላሉ ሰዎች ምን ያህል እዝነቱ ሰፊ መሆኑን ያሳያል። ፈከይፈ ተለጥፉሁ ቢአህሊ ልእስላህ ቢአህሊ ተቅዋ፣ አላህ ለእንደዚህ አመፀኛ ለሆኑ ሰዎች አላህ እንዲህ ካዘነላቸው ከኔ እዝነት ተስፋ አትቁረጡ ካለ ፈከይፈ ቢመን ዩሰሊ፣ እንደው ራሱን ለማስተካከል ጥረት በሚያደርግ አላህን ለሚፈራ መልካም ለሆነ ሰው ደግሞ ምን ያህል እዝነቱ በጣም የከበረና የተለየ መሆኑን ያሳያል። እነዚህ ሰዎች እኮ ድንበር ያለፉ ናቸው። ወንጀልን በጠቅላላ የወንጀልን አይነት የፈጸሙ ሰዎች ናቸው። ኢስራፍ ማለት ድንበር ያለፈ ነው ወንጀል ላይ። አላህ Subhanahu Wa Ta'ala በዚህ መልኩ እዝነቱን ያሳየናል ማለት ነው። እና ቁርአን አንቀጿ ወንጀል ላይ ለተሰማሩ ሰዎች በርን የምትከፍት ነች። ተስፋ መቁረጥን ወንጀል ላይ ካሉ ሰዎች የምታስወግድ ነች ይቺ ቁርአን አንቀጽ ማለት ነው። በጣም የሚገርመው እዚህ ቁርአን አንቀጽ ላይ ቁል ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ ከኔ እዝነት ፈጽሞውኑ ተስፋ አትቁረጡ ካለ በኋላ አንዳንዴ ከወንጀሉ ይብሳል ተስፋ መቁረጡ። ወንጀል ከሰራ በኋላ ሰውየው ተስፋ መቁረጡ አይምረኝም ብሎ ከሰራው ወንጀል የሚብሰው ተስፋ መቁረጡ ነው። አላህን ያስቀመጠበት ደረጃ አለ ማለት አይምርም። ይህን ሁሉ ወንጀል መከልከል አለበት። የትኛውም ወንጀል ይስራ አላህ በሩ ክፍት ነው። ይህን ካለ በኋላ ላ ተቅነጡ ሚን ረሕመቲላህ ካለ በኋላ ከዛ በፊት በጣም አጂብ የሆነው ነገር የቁርአን መግቢያው ላይ ያ ዒባዲ ነው ያለው። ዒባዲ ማለት ባሪያዎቼ ማለት ነው። ተመልከቱ፣ የፈለገ ወንጀል ብትሰሩ፣ አመፀኛ ብትሆኑ፣ ወንጀሎችን ብታበራክቱ፣ ድንበሬን ብታልፉ የኔ ምኖች ናችሁ እያለ ነው አላህ Subhanahu Wa Ta'ala። ወላ ጠረደሁም ሚን ሀዛ ሸረፍ፣ የራሱ ከመሆን ምን አላደረጋቸውም፣ አላባረራቸውም፣ አላወጣቸውም ማለት አንቱም ሙዝኒቡን ወላኪን ዒባዲ፣ እናንተ ወንጀለኞች ናችሁ ነገር ግን የኔው ባሪያ ናችሁ በማለት አላህ Subhanahu Wa Ta'ala ወደ እርሱ አስጠጋ። ይሄ መጠጋት የሚለው ኢዳፋ ወደ አላህ መጠጋት ቀላል አድርገን አንየው። ሰዎች በዱንያ ህይወታችን ላይ እስቲ አሁን ማህበረሰብ ውስጥ እከሌ ቤተ መንግስት ነው የሚሰራው ቢባል የምትሰጡት ቦታ እኮ የተለየ ነው። 4 ኪሎ ቤተ መንግስት የሚሰራ ሰው የሚሰጠው ቦታ አለ አይደል? ማንም የማይገባበት ቦታ እዛ ይውላል። ኢዳፋው ምንድነው? ሰዎች በዱንያ ለሚያከብሩበት ቦታ ስላለ ማለት ነው። ከዛ አልፎ ደግሞ የጠቅላይ ሚኒስትሩ የፕሬዝዳንቱ የምናምኑ ዘመድ ነው አካል ነው ሲባል ወደዛ አካል ሲጠጋ የተለየ ቦታ ነው የሚሰጠው ይሄ ሰው ዱንያ ላይ ባለ status ማለት ነው። ለዛ ሲባል አንዳንዴ በጣም የምንወዳቸውና በጣም የሚከበሩ ነገሮች ከስማችን የበለጠ ቦታ ሊያገኙ ይችላሉ። የቁሉ አሐዱሁም፣ አንድ ሰው ምን ይላል? እኔ በስሜ ስትጠሩኝ አልሰማችሁም ይላል። ዞር ብዬ ምላሽ አልሰጣችሁም፣ በስሜ አትጥሩኝ አለ። ነገር ግን በጣም የሚወዳት ሴት አለችና የዛች ሴት ባሪያ ብላችሁ ስትጠሩኝ ዞር ብዬ ሰማችኋለሁ ይላል። ወደ እሷ መደገፍን ከስሙ አስበልጦታል ማለት ነው። እና ምንድነው ያለው? አሰሙ ኢዛ ኑዲቱ ቢስሚ፣ ምን ይላል? አሰሙ ኢዛ ኑዲቱ ቢስሚ ወኢነኒ አሰሙ ኢዛ ኑዲቱ ቢስሚ ወኢነኒ ኢዛ ቂለ ሊዓብዳህ ለሙጢዐው ለሰሚዑ ይላል። በስሜ ስትጠሩኝ አቤት አልላችሁም፣ ነገር ግን የእሷ ባሪያ ብላችሁ ስትጠሩኝ ወደ እሷ ስለተጠጋ ማለት ነው እሰማችኋለሁ፣ ምላሽ ሰጣችኋለሁ ይላል ማለት ነው። ምን ያህል አሁን ወደ አላህ Subhanahu Wa Ta'ala የቀረበ አድርጎ መጥራቱ ራሱ አላህ Subhanahu Wa Ta'ala ምን ያህል እነዚህን የአላህ ባሪያዎች ወደ እርሱ ለማቅረብና ማህርታውን ሊሰጣቸው እንደሚችል የሚያስይዝ ነው። ከዚህ የምንረዳው የቁርአን አንቀጽ ወሳኙ ትልቁ ነገር ይሄ ነው። በስተመጨረሻ ላይ አላህ Subhanahu Wa Ta'ala የሚያወሳልን የግፊሩ ዙኑበ ጀሚዓ የሚለው ገለጻ የሚገርም ነው። አዙኑብ ማለት በአረብኛ ቋንቋ ወይም ደግሞ በኡሱልዮች ገለጻ አዙኑብ የሚለው አል የምትለው አዳት ዑሙም፣ ያኒ ሁሉን የምታሲዝ ነች። ሁሉም ወንጀል እዛ ውስጥ ይገባል። አንዳንድ ሰው ግን አይ የኔ ወንጀል እኮ እንደው ጥቂት የሚባል አይደለም፣ እንደው በጣም ብዙ ወንጀሎችን የሰራሁትና እዛ ውስጥ ሊገባ አይችልም ብሎ በጣም ሊሰጋ ስለሚችል ምን አለ?
ጀሚዓ አለ በጠቅላላ ማለት ነው እንጂ በአረብኛ ገለጻ የግፊሩ ዙኑብ የሚለው ሙሉ ትርጉም ይሰጠናል። ጀሚዓ በማለት አላህ ሱብሓነሁ ወተዓላ አጠናክሮልን ሁሉም ወንጀል አላህ እንደሚምር ያሳያል ማለት ነው። በስተመጨረሻም ኢነሁ ሁወል ገፉሩ ረሂም አላህ መሀርታው ሰፊ የሆነ መሆኑን አላህ ሱብሓነሁ ወተዓላ አመላክቶልናል። አርረሂም አዛኝ መሆኑን መሀርታው ሰፊ መሆኑን ባህሪዎቹን ሲገልጽልን ደግሞ የበለጠ ወደ አላህ ሱብሓነሁ ወተዓላ እንድንቃረብ መሀርታውን እንድንፈልግ የሚያስችል የቁርአን አንቀጽ ነው። በቀጣይ ኢንሻአላህ ከዚሁ ጋር የተያያዘ ይህንን ሐሳብ የሚያጠናክር በቀጣይ ክፍል በዚሁ በተመሳሳይ የቁርአን አንቀጽ የምንገናኝ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።